ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛ። ጠፍቻለሁ አውቃለሁ። እንግዲህ የጠፋሁበትን ምክንያትና ወደ እናንተ ትማሩበታላችሁ ብዬ ዛሬ ወደ እናንተ መጥቻለሁ። እንግዲህ እኔ ስደት ላይ 8 ዓመት ኖሬያለሁ። አረብ ሀገር 8 ዓመት ኖሬያለሁኝ። ከመጣሁ 2 ዓመት ሆኖኛል። ከመጣሁ 2 ዓመት ሆኖኛል። ስመጣ እንደመጣው ሰሞን አረብ ሀገር ሁኜና አገሬ እንደመጣው እዛ እንዲህ ነው እምለውና ማለት በቃ ባጭሩ ህይወት እንደፈለጋችሁት ወይም እንደዚህ ነው ሂጄ እንደዚህ ነው የሚመቻችልኝ ነገሮቹ የምትሉትና እዚህ ጋር ሆናችሁ የምትገኙበት አንድ አይደለም፣ ሰማይና ምድር ነው። እኔ 2-3 ወር ወደ ቻናል እየሰራሁኝ 2-3 ወር ሆኖኝ በቃ ስደትም አልሄድም የአንገቴ መግቢያ ቤት አለ ብዬ እየኖርኩኝ እያለሁ መንቀሳቀሻ ሳንቲም ነበረ ይዤ የመጣሁት ስደት ሀገር ማለት ነው። እንግዲህ ከእለታት አንድ ቀን የኔ ህይወት ፈተና ናት የተፈተንኩባት ቀን የጀመረው ምለው የዛች ቀን ነው። ከእለታት አንድ ቀን ከመኖሪያ ቤቴ ወደ ሌላ ቦታ ለመሄድ ባጃጅ ማለት በቃ እዛ በፊትም ባጃጅ ስለሚይዝ ምንም አይመስለኝም። ማለት ሌቦች እንደዚህ አይነት እጠቃለሁ ምናምን ብዬም አላሰብኩም። ብቻ ባጃጅ አስቆምኩኝ። ባጃጅ አስቆሜ እዚህ ቦታ ነኝ ያልኩኝ እየሄድን እያለ እየሄድን እያለ እየሄድን እያለ በቃ መሀል ላይ ምን ያርጉኝ ምን ልሁን የት እንዳለሁ አላውቅም። ብቻ የሚፈልጉትን አግኝተው የሚፈልጉትን ወስደው የጣሉኝ ቦታ ብንን ያልኩት። እነሱም ያደረጉኝ እጄ ጋ ቀለበት ነበረ፣ ስልኬም ነበረ። እንደ አጋጣሚ ደግሞ book የገንዘብ የምናወጣበትም ነበረኝ። ገንዘቤን አካውንቴ ጋር አውጥቼ ነው የሰጠኋቸው። ሳወጣ አላቅ፣ አውጥቼ ብሩን ስሰጣቸው አላቅ፣ ስልኬን ስሰጣቸው አላቅ፣ ወርቄን እጄ ቀለበቴ ጋር ያለውን ስሰጥ አላቅ። በቃ የሚፈልጉትን ወስደው የሆነ ቦታ ላይ ነው ራሴን ያገኘሁት። ብንን ስል እንደዚህ መስመር ዳር አይደለም፣ ትንሽ ወጣ ላይ የጣሉኝ ቦታ የት ነኝ ቦታውን አላውቅም፣ የት ነኝ ምናምን ብዬ ደነገጥኩ። በቃ ድንጋጤ ውስጥ ገባሁኝ። አማተብኩኝ፣ ደነገጥኩኝ። ከዛ ቦርሳ ይዤ ነበር። ቦርሳዬን ሳይ ስልኬ የለም፣ እጄ ጋ ቀለበቴ የለም። እንደ ይሄን ወስደውት ነው እንዴ ምናምን ብዬ ከዛ በቃ እኔም ድንጋጤ ውስጥ ስለሆንኩኝ ካለሁበት ወደ ዝም ብዬ እየተራመድኩ እያለሁኝ በቃ አላቅም፣ ዝም ብዬ ወደዚህ መመለስ ጀመርኩኝ። ትንሽ ትንሽ ቦታውን አውቀው ግን በቃ እንትን እናንትን ሆንኩኝ አላቅም፣ ተምታታብኝ፣ ራሴም ዞረ። የት ነኝ ያለሁት? ምን አድርገውኝ ነው? ደነገጥኩኝ። ድንጋጤ ውስጥ ነኝ። እንደዛ ሁኜ እየመጣሁኝ እያለ የሆነ ማቀው ሰዎች ነበሩ። ማቀውም ልጅ ነበረ። ሆነሽ ነው እንዲህ እንዲህ አጋጥሞኝ ብሎ ባጃጅ ውስጥ አስገብቶ ወደ መኖሪያ ቤቴ ይዞኝ ሄደ። መኖሪያ ቤት እንትን ስል በቃ እንኳን ተረፍሽ እንጂ አንቺ ሌቦች ያው ስራቸው ይሄ ነው። አንቺ ያው ረባ ስደት ላይ እንደምትመጪ ማለት act እንደዚህ አይነት ነገር የለሽም። ግን አንዳንድ ጊዜ ይፈጠራል፣ ሌቦች ትኩረት ያደርጋሉ። ግን እንኳን አንቺን ምንም አላደርጉሽ አይዞሽ ምናምን ብሎ ቤተሰብ ማረጋጋኝ። ከዛ ቦርሳዬ ጋር እስቲ አካውንቴ ገንዘቤንም እንትን ብሎኝ ይሁን እንዴ ምናምን ብዬ ሳይ አካውንቴ ጋር ያለውንም ገንዘብ ሰጥቻቸዋለሁ። ከዛ በቃ ደነገጥኩኝ። እንዴ ለምን ምናምን ብዬ በቃ መቼም ስደት ላይ ሆናችሁ እንደ ብላችሁ እንደሰራችኋት ያችን ገንዘብ ሁላችንም እናውቃታለን። የሰው ፊት ገርፎኝ ሽንት ቤት አጥቤ ብዙ ተሰቃይቼ ነው ያመጣሁት። ለመንቀሳቀሻ ብዬ ያመጣኋትን ብር ስልኩም ቀለበቴም አያናደኝም። ግን በቃ አካውንቴ ጋር ያለውን ሳንቲም ሳጣ ብር ሳጣ በጣም ተናደድኩኝ። ቤተሰብ ማረጋጋኝ። ከዛ ባንክ ሄድኩኝ።
አይነጋ የለም ነጋና ባንክ ሄጄ እንዲህ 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 ብሎ አካውንቴ ጋር ያለውን ገንዘብ ሌባ እንትን ብሎብኝ እንዲህ እንዲህ ብዬ ነገርኳቸው። በፓስፖርቴ ነው ደግሞ፣ መታወቂያ ስለሌለኝ በፓስፖርቴ ነው አውጥቼ የሰጠኋቸው። በፓስፖርቴ ነው የማወጣው። በፓስፖርቶች ነው ያወጣሽው፣ ገንዘቡም እዚህ ጋር ያለውንም አውጥተሽዋል አሉኝ። እንግዲህ ማንንም ብዬ ማንንም አልይዝም። ከዛ በቃ ተናደድኩ፣ ተበሳጨሁ። ለምን እኔ እንጃ በቃ ራሴን ጠላሁኝ፣ እብደት ውስጥ ገባሁኝ፣ ተናደድኩ፣ መፈጠሬን ጠላሁኝ፣ ራሴን ጣልኩኝ። ምክንያቱም ያቺ ሳንቲም ብቻ ናት የምታጽናናኝ እኔን። ቤተሰብ ወደ ዘመዳችሁም ገንዘብ ከሌላችሁ ምንም ናችሁ፣ ምንም ምንም። ከዛ በቃ ተናደድኩኝና ፈጣሪ ሆይ እባክህ ለእኔ ያልከውን አንተ ስጠኝ፣ የለፋሁበትን የሰው ፊት የገረፈኝን አጥቻለሁና ብዬ ራሴን ማጽናናት ጀመርኩኝ። ግን በቃ ያንን እንደዛ ባዶ ሜዳ ላይ ሁኜ፣ ምክንያቱም ስልኬን ወስደውኝ የሆነ ቦታ ላይ ሲጥሉኝ ስለደነገጥኩኝ በቃ ራሴ ውስጥ ራሴ ጋር አልነበርኩም። ከዛ ጸበል ገባሁኝ። ጸበል የተወሰነ ቀን ተጸበልኩኝ። ግን በቃ ወደ ራሴ ልመለስ አልቻልኩም። ግን እግዚአብሔር ይመስገን እንትን አልኩኝ። ይቅርታ ያው ይቅርታ። አሁን ያስለቀሰኝ ምን እንደው ታውቃላችሁ? በቃ እነዛ ነገሮችን ያለሁበትን ሁኔታ ሳስታውስና ሰዎችን የራቁበት ገንዘብ የለኝ ሆኖ ገንዘብ ማጣት እንዴት ሰው ከኔ ይርቃል? ለምን ሰው ገንዘብ ነው እንደ ዘመዱ ምናምን ብዬ የተከፋሁበት ቀን ነበርና ያን ያስለቀሰኝ ይቅርታ። ከዛ ወደ ራሴ ተመለስኩኝ። የተወሰነ ጸበል እንትን ብዬ ወደ ራሴ ተመለስኩኝ። ስመለስም በቃ አይምሮዬ ጋር ምን ቤት ኑሯችሁ ሳንቲም ከሌለ መኖር አትችሉም አገራችሁ ማለት ነው። ከዛ ስደት መሄድ ወደ ስደት ሀገር ለመሄድ ፈለግኩኝ። ግን ሳንቲም የለም፣ ብር ማለት ብር የለም መሄጃ። ከዛ ፈጣሪ ለኔ ብሎት ደግሞ ህይወት ተፈትነሻልና በቃሽ ብሎ ህይወት እጣ ፈንታ ወደዚች ዓለም ለኔ ያለውን ሰው አምጥቶልኝ እዚህ ደረጃ ደረስኩ ማለት ነው። በዛ በተከፋሁበት ቀን አግኝቸው ማለት ነው። እና ይቅርታሽ ውድ ቤተሰቦቼ፣ በዩቲዩብ ያወቅኳችሁ የተዋወቅኳችሁ ቤተሰቦቼ፣ በውስጥም የጠፋሁባችሁ ያው በስልኬ ምክንያት ነው። የተወሰነ ወራትም ኢሜይሉን ፓስወርዱን ሰላም በቃ ረስቼዋለሁ። ሃይማኖት ጋርም ስለሌለ ጽፌም አልያዝኩም። ብቻ ማስታወሻ ጋር ጽፌው ማስታወሻ ያረኩበት ጠፍቶ ነበር። ብቻ እንደዛ እንደዚህ ብሎ ተስተካከለልኝ። እና ውድ ጓደኞቼ በውስጥ የማላገኛችሁ በእንደዚህ በእንደዚህ አይነት ምክንያት ነው። እንግዲህ ፈጣሪ ፈቅዶት ለመስራት ወደዚህ ቻናሌን ለማሳደግ እጥራለሁ። ካልሆነም ደግሞ እንግዲህ የነገ ማን ያውቃል። ውድ የቻናሌ ቤተሰቦች ሰላማችሁ ይብዛ እና እህቶቼ ከኔ ተማሩ። ከባድ ነው። አረብ ሀገር ሆናችሁ እና እዚህ መታችሁ እዛ የምታስቡት እና እዚህ የምታስቡት አንድ አይነት አይደለም። ሰማይና ምድር ነው። ግን ብዙ ነገር ታስተምራችኋለች ህይወት፣ ብዙ ነገር አለ ተምሬያለሁ እና ከኔ ተማሩ። ማንኛውም ትራንስፖርት ከዛ ወደዚህ ስትመጡ ትራንስፖርት ስትሉ ሰው ጋር ሌቦች ብቻችሁን ስትሄዱ በጣም ያጠቋችኋል።
ግን ሁለት ሶስት ስትሆኑ እነሱም እንደዚህ አይነት ነገር አያደርጉም። ግን መጠንቀቅ ነው። እንግዲህ ሌላ ቪዲዮ በቀጣይ እሰራላችኋለሁ። ስሜቴን መቆጣጠር አልቻልኩም። ህልባይም እንትን ሊላልኝ አልቻለም። እና ሰላማችሁ ይብዛ። በቀጣይ እንገናኛለን። እሺ መልካም።